አሸባሪው የትህነግ ወራሪ ኃይል የወልቃይት ጠገዴ ጠለምት የአማራ ሕዝብ እምነቱንና ባህሉን በነጻነት እንዳያራምድ ሲደርግ መኖሩን የአካባቢው ነዋሪዎች ተናገሩ። በዓላትን ባህሉንና ወጉን በጠበቀ መንገድ እንዳያከብሩ፣ አማርኛ ቋንቋ እንዳይናገሩና የፈለጉትን እንዳይለብሱም ተጽዕኖ ይደረግባቸው እንደነበረ የአካባቢው ነዋሪዎች ያስታውሳሉ። ጌታቸው ገደፈው ተጨማሪ አለው።
የወልቃይት ጠገዴ ጠለምት የአማራ ሕዝብ እምነቱን፣ ባህሉን፣ ወጉንና ልማዱን በነጻነት እንዳያራምድ በአሸባሪ ቡድኑ ታፍኖና ተረግጦ የኖረ ሕዝብ ነው። ባለፉት 30 ዓመታት ማንነቱን ተቀምቶ ባህሉን፣ ወጉንና ልማዱን ታሪኩንም ጭምር እንዲረሳ ተደርጓል። በዓላትን በባህላቸው መሰረት እንዳያከብሩ ታፍነው መኖራቸውንም በቁጭት ይናገራል።
የመስቀል ልብስ ነጭ ልብስ ለብሰ መግባት አይቻልም ነበር። አሁን የአሁኑ የ27 ዓመት ሙሉ እነሱ የቄሶች እንኳን የራሳቸውን ያቺ ጥቁር ልብስ ለብሰው ነው የሚመጡ። እንትን መስቀል ቀን ካቦታቸው አድርገው ነው የሚመጡ። ለምን በዓሉ የደመቀ ጥሩ እንዳይሆን ሌላ ክፍል የአማራ መልክ ትንሽ የሚያንጸባርቅ ከዛ ከመጣ በዛን ሰዓት ዝም ብሎ ያዩታል። ከበኋላ ደግሞ መጥቶ ከቤቱ ይዘውት ነው የሚሄድ ነበር።
መስቀል እዚህ ከልክለውን ነበር፣ ተከልክለናል። እንደ ባህላችን አልሄድነውም። ምሳሌ ብዙ ወታደር ያቀርባሉ። በባህልህ ልትሄድ አትችልም።
በጣም ቆንጆ በዓል ይታለፍ ነበር ድሮ በደርግም በኃይለ ሥላሴም እንደምናውቀው በልጆቻችን ሆነን። በ27 ዓመት ግን ታሪኩ ጠፍቶ መልኩን ቀይሮ ብቻ እነሱን ከፖለቲካ ብቻ የተያያዘ ነገር ነው የሚያቀርቡት የነበረ እንጂ የሀገር ባህል ህዝቡን ተደስቶ እንዲገባ እንዲወጣ አይደለም የሚያሳዩት፣ ጦርነት ነው። ልጆቹ ህፃን ልጅ እስክሪብቶ ደብተር ሰጥተህ ነው የምታስተምረው እንጂ እንጨት ጠርበህ ክላሽን ብለህ ልጅ ህፃን የ4 ዓመት የ5 ዓመት ልጅ ማስተማር ማለት እነዚህ ሰዎች ሁልጊዜ በኢትዮጵያ ውስጥ ጦርነት እንዲኖር፣ ሰላም እንዳይሰፍን፣ ሰው ነፃ ሆኖ እንዳይኖር እቅድ ይዘው ነው ከመጀመሪያ ከትግራይ ተሻግሮ የመጡ።
አማርኛ የሚናገር እንደ ሰው ሳይቆጠር በቋንቋው እንዳይዘፍን የፈለገውን እንኳን እንዳይለብስ ተደርጓል። አንገቱን ደፍቶ እንዲኖርም ተፈርዶበታል።
ሆየ ሆየ እንዳይሉ በአማርኛ እኮ በትግርኛ እንዲሉ ነው የተደረገ። በትግርኛ እንዲነገር ነው የተደረገ። አማርኛ እንደሚናገር ሰው እንደ ሰው ሳይቆጠር ልክ በቃ አንገቱን ደፍቶ ቀርቅሮ እንዲሄድ ነው ለ27 28 ዓመት የተደረገው ማለት ነው። በዚህ በወልቃይት ጠገዴ ያለፈው በመስቀልም ሆነ በቅዱስ ዮሐንስም ሆነ በማንኛውም ነገር ሁሉ ዘፈን እንዳይዘፍን፣ አማርኛ የሚባል በቴሌቪዥን እንዳይሰማ፣ በአማርኛ እንዳይናገር፣ እችን ታህል አማርኛ የሚናገር ሰው ካለ ልክ እንደ ጠላት እየተፈረጀ ለዚህ ሁሉ ዓመት ዘልቋል።
የሰላም አማራጭ አሻፈረኝ ብሎ ወደ ጦርነት ለገባ ኃይል የውጭ ሀገራት ያላቸውን ወገንተኝነት ሊያጠኑት ይገባል የሚሉት አባቶቹ መንግስት ለዚህ ኃይል ጊዜ መስጠት የለበትም ሲሉ ያስገነዝባሉ።
ምንጩ እንዲደርቅ ማድረግ ነው። አሁን እንደምናየው ከሆነ አስቸግሮን ያለ የውጭ ጉዳይ ነው። እነሱ ትንሽ ተስፋ ይዘው ያለው የውጭው ደግሞ እንግዲህ ሰዎች ናቸው፣ ልብ ሊኖራቸው ይችላል። የኢትዮጵያ ሕዝብና የአንዲት ክልል ሕዝብ እንደ አንድ አገር ቆጥረህ የእነሱን ደጋፊ ሆኖ መምጣቱ ራሱ ግምት ውስጥ የሚያስገባቸው ሰዎች ናቸው። እነዚህ ትላልቆች ሀገር የሚባሉ ማለት ነው። እነዛ ደግሞ እንግዲህ ኃይላቸውን እየተመናመነ እየደከመ እየሄደ ነው። የደከመ ኃይል ደግሞ ጊዜ መስጠት ደግሞ የለበትም። መንግስታችን ይሁን የመንግስታችን የራሱ መንግስት ይሄ ድክመት ይሄን እንግዲህ የእነሱ ማጠናከሪያ ጊዜ መስጠት የለም።
ተው ባካችሁ ያለመነ ሰው ከለ በትልቁ መንግስት በዶክተር አብይ በጠቅላይ ሚኒስትሩ ተው፣ እኛ ከዚህ በቄስ በመለኩሴ በእስላም ያልተሞከረ ነገር የለም። አይሰሙም።
ለሀገር ጠባቂ ኃይሉና ለመላ ኢትዮጵያውያን የእንኳን አደረሳችሁ መልእክትም አስተላልፈዋል።
ለሁሉ ኢትዮጵያዊ ብሔር ብሔረሰብ እንኳን አደረሰው። ብሔር ብሔረሰብ ያልሞተባት ሀገር የለችም። ዙሪያ ኢትዮጵያ ብሔር ብሔረሰብ የሞተባት ሀገር ናት። በአጥንቱ በደሙ የገደገዳት ናት እና ሳንለያይ አማራ ነው፣ ኦሮሞ ነው፣ ወላቲያ ነው፣ ሀዲያ ነው፣ ከምባታ ነው፣ ጋምቤላ ነው ሳንባል ኢትዮጵያ ወደ አንድ ላይ ትምጣት፣ ፈጣሪ ያምጣ።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው፣ ሁመራ።